ከእህቴ ባል ጋር ፎቶ ብነሳ ምንድነው ችግሩ? አንቺ ከእህትሽ ባል ጋር ፎቶ ብትነሺ ምንድነው ችግሩ? እኔ ከእህቴ ባል ጋር ቪዲዮ ብሰራ ምንድነው ችግሩ?
እንደዚህ እንደዚህ እንደዚህ።
እስኪ አዎ፣ ጭንቅላቱ ወደዚህ ተደፋ፣ እግርህ ወደ ላይ አስቃ።
እንደዚህ እንደዚህ።
ወይኔ ወይኔ፣ አዎ፣ ደስ ሁን።
እሺ፣ ፊቴ አይታይማ።
ችግር የለውም።
ፊቴ አይታይማ።
ችግር የለውም። ልቆጥርላቸው።
ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ወደ መጣሁበት ጉዳይ እገባለሁ ወይንም ወደ መጣሁበት ሀሳብ እገባለሁ ማለት ነው። ሀሳቤ ምንድን ነው? ያው ርዕሱ ላይ አይታችኋል። Thumbnail ላይ ማለላችሁ thumbnail ላይ የምታዩቸው ቸሩና ነፂ ናቸው እና ያው ይህ ፎቶቸው ዛሬ ሲዘዋወር ቆይቷል። ብዙዎቻችሁ community ላይ share ስታደርጉ ነበረ። ያው share ስታደርጉ በውስጥም ስትልኩ ነበረ። ለማን ነው ስትልኩ የነበረው? ያው ለዞላ ነው። ቪዲዮችም በተሰራ ሰዓት ለዞላ እየላካችሁ ነበረ ብዙዎቻችሁ። ፎቶም share ስታደርጉ ያላችሁ ወይንም የነበራችሁ ሰዎችም ዞላ ምንድን ነው የሚውጥክ? ዞላ ምን እያልክ ነው? ዞላ ምን እያሰበ ነው? ዞላ እንዴት ነው የሚሆነው? እያላችሁ በጣም ብዙዎቻችሁ ፎቶን share ስታደርጉ ቪዲዮም እየሰራችሁ ያላችሁ ሰዎች አላችሁ ማለት ነው። በዛ ላይ አንድ ነገር ለማለት ነው የመጣሁት። ያው የዞላን ጉዳይ ሁላችንም የምናውቀው ነው። ዞላ ቅናታም ነው። ነፂን ይወዳታል፣ ያፈቅራታል። አዎ፣ ግን ያው የቅናትም ልክ አለ ወይ ደግሞ የምንቀናበት መንገድም ይለያያል። ማለት ግልጽ ሳረግላችሁ ቸሩ ማለት የለሚ አፍቃሪ ነው። በፊት ከአረብ ሀገር ጀምራ ለሚ አረብ ሀገር በነበረችበት ሰዓት ጀምሮ ቸሩ ለሚን እንደሚያፈቅራት የሚናገር ሰው ነው። ቸሩ ለምለምን ነው የሚያፈቅረው እንጂ ነፂን አይደለም አይደል ሲል የነበረው እስከዛሬ ድረስ ያ ነው። አሁንም ደግሞ ቪዲዮም በሚሰሩ ሰዓት live ም በሚገቡ ሰዓት ፍቅሩን ሲገልጽ የነበረው ለለሚ እንጂ ለነፂ አይደለም አይደል? ያው ቪዲዮን እያያችሁ ያላችሁ ሰዎች ታውቃላችሁ። ቸሩን የምታውቁት ሰዎችም በደንብ ስለሱ ታውቃላችሁ ማለት ነው። ምናልባት የማታውቁ ሰዎች ካላችሁ በጣም ነው ለሚን የሚያፈቅራት፣ በጣም ነው የሚወዳት። ብዙ ጊዜ ይናገራል። ያው በስተመጨረሻም ያው አሁን ላይ ነው ገና በአካል ያገኛት። ማታ እንደውም አክሮባት ሁሉ ስታሰራ አይ አክሮባት ሁሉ ስታሰራው ነበር። እግሩን ላይ ሰቅሎ ጭንቅላት ወረታች ተዘቅዝቆላት ሁሉ ነበረ ፍቅሩን ለመግለጽ ለሷ ማለት ነው። አድርግልኝ ያለችውን ሁሉ የሚሆንላት ልጅ ነው ለምለምን ስለሚያፈቅራት ስለሚወዳት ማለት ነው። ስለዚህ እንደዚህ የሚሆንላት ልጅ ለለሚ ከነፂ ጋር ፎቶ አብሮ ቢነሳ ምንድነው ችግሩ? ማለት ፎቶ አብሮ ተነሳና አንድ ሰው ሌላ ነገር አለ ማለት ነው በመሀሉ ነው። እንደው ማለት ሊሆንም ላይሆንም ይችላል። ምናልባት ከሆነ እንኳን ለሚ የቸሩ ሚስት ብትሆን ወደፊት፣ አሁን አፍቃሪ ነው እሱ፣ እሷ ነች እያልኩ አይደለም። ምክንያቱም ለሚ እሷ ራሷ የምትወደው የምታፈቅረው ሌላ ሰው በህይወቷ ላይ እንዳለ አውቃለሁ፣ ብዙዎቻችሁም ታውቃላችሁ። ቸሩ ግን አፍቃሪ ነው። ይሄ የሚካድ ሀቅ አይደለም። ግን እሷ አይደለችም፣ እሱ አፍቃሪ ነው። ግን እንደው ሆኖለት እንኳን ቸሩ እንዲሳካልህ እንዲሆንልህ ምናምን ቸሩ እኔ ምኞቴ ነው። የምታፈቅራትን ሴት ለሚን የመሰለች ቆንጅዬ የዋህ ደግ ልጅ አግኝተህ እውነት እንደው ወደ ትዳር እንኳን ብትገቡ እኔ ደስ ይለኛል ቢሆንልህ። ግን ሳስበው የሚሆን አይመስለኝም። ምክንያቱም እሷ የምትወደውና የምታፈቅረው ሰው ስላለ ማለት ነው። ግን እንደው እንኳን ቢሆን እንኳን ለሚና ቸሩ ተጋብተው ባልና ሚስት ቢሆኑ ነፂ የለሚ እህት ነች አይደል? ነፂ የለሚ እህት ነች። ስለዚህ ከእህቷ ባል ጋር ፎቶ ብትነሳ ምንድን ነው ችግሩ? እኔ ከእህቴ ባል ጋር ፎቶ ብነሳ ምንድን ነው ችግሩ? አንቺ ከእህትሽ ባል ጋር ፎቶ ብትነሺ ምንድን ነው ችግሩ? እኔ ከእህቴ ባል ጋር ቪዲዮ ብሰራ ምንድን ነው ችግሩ? ነገር አለ ማለት ነው። እንዴት እንዳሰባችሁት ገርሞኝ እኮ ነው እኔ። እና በቃ ብዙዎቻችሁም ስትልኩለት ምናምን ዞላም እኔ ጋር ደወልና ቲጂ ያው ቪዲዮም ሰርቷል። በእርግጥ እሱ ምንም እንዳልመሰለው ምናምን ተናግሯል። ያው ሁላችንም የምናውቀው ጉዳይ ነው። ዞላ ቅናታም ነው፣ በጣም ይቀናል ምናምን ምናምን።
ግን በዚህ በቸሩ ላይ ምንም አልቀናም። ምክንያቱም ቸሩ ለምለምን እንደሚያፈቅራት ስለሚያውቅ፣ ቸሩ የሚፈልገው ለምለምን ሳይሆን ነፂን ሳይሆን ለምለምን እንደሚያፈቅራት ይሄንን ስል ቢሰማ ዞላ የአፌው ልም ብሎኝ ነው፣ ያው ተሳስተውብኝ ነው፣ በታማሞች አይደሉ ሁለቱ። እና ነፂን ለሚን ነው እንጂ የሚያፈቅረው ነፂን አይደለም። ስለዚህ ነፂ ከእህቷ ባል ጋር ፎቶ መነሳቷ ምንድነው ችግሩ? ምንም ችግር የለውም። በቃ የፈለገው ያህል ቅናታም ቢሆን ዞላ ይሄንን ያገናዝባል፣ ይሄንን አገናዝቧል። ግን በጣም ብዙዎቻችሁ በ inbox ስትልኩለት በየ community ው ምናምን share ስታደርጉት እንትን አለ፣ በቃ ግራ ተጋባውና ምናምን እኔም ጋር ደወለ ምናምን ማለት ነው። ከዛ አወራሁት ምናምን፣ ኧረ ዞል ምንድን ነው በቃ ልክ አሁን ለእናንተ እንደዚህ እንዳስረዳሁት እኮ እኔም እኮ ያሰብኩት እንደዚህ ነበረ፣ ግን በጣም ብዙዎቹ ደግሞ እንደዚህ እንደዚህ ሲልኩኝ በቃ አስፈሩኝ፣ አስደነገጡኝ ምናምን አለኝ ማለት ነው። እና ያው እኔም ልክ አሁን ለእናንተ ባስረዳሁበት መንገድ ምናምን አወራሁት ማለት ነው። ስለዚህ ብዙም አታካብዱት፣ ምንም ማለት አይደለም። የእውነት ለመናገር ማለት ነው በቪዲዮ የምንተዋወቅ ሰዎች፣ እንደዚህ በቪዲዮ የምንተዋወቅ ሰዎች በአካል ስንገናኝ በቃ ሁሌ አብረን እንዳለን፣ እንደ በፊት ጀምሮ አብረን እንዳደግን፣ አብረን እንደተዋወቅን ሰዎች ነው የምንሆነው። እና ተለጣጥፈን ተቃቅፈን ምናምን ፎቶዎች እንነሳለን፣ ቪዲዮዎች እንቀረጻለን ምናምን። እና የሆነ እንዴት ልበላችሁ፣ ምንም አይነት ክርስቶስን ምንም አይነት የሆነ ምንም ለየት ያለ ስሜት ኖሮ ወይ ደግሞ ምንም አይነት ክፋት ነገር ታስቡ ምናምን አይደለም። በቃ ማለት የአብሮነት ስሜት ነው ያለው። ገባችሁ? ስልክ እየተደወለብኝ ነው። ቆይ አንዴ እደውልላታለሁ። እና የሆነ የአብሮነት ስሜት የአንድነትን ስሜት ስላለ ነው እንደዚህ አብሮ ሰው የሚተቃቀፈው። አብሮ ብዙ ጊዜ ስታዩ በቃ አጠገብ ላጠገብ አንድ ላይ ተኮኖ ነው የሚበላው፣ የሚጠጣው፣ የሚሳቀው፣ የሚጫወተው ምናምን። ያ የአብሮነት ስሜት የሆነ ስላለ ነው ሁላችንም ጋር በቪዲዮ ስለምንተዋወቅ በአካልም ስንገናኝ ምንም አይነት በመሀላችን ክፍተት የለም። በቃ እንደማይተዋወቅ ሰው ምናምን መሆን አይቻልም። በቃ አብሮ እንደሚበላ እንደሚጠጣ ሰው፣ አብረን እንደበላን በፊትም ጀምር እንደጠጣን ሰው ምናምን ተያይዘን ተጎራርሰን ሲበላ ራሱ ማለት ነው እግዚአብሔር ተጎራርሰን ምናምን ምናምን ነው። እና የሆነ አንዳንዶቻችሁ ከክፋት የምታስቡት ከሌላ ነገር ጋር የምታያይዙ ሰዎች አላችሁ። ግን እንደዛ አይደለም እግዚአብሔርን። እና ያው ሁሉም ሰው የራሱ የሆነ ሰው የሆነ እንትን አለው፣ የራሱ የሆነ ህይወት ይኖረዋል፣ የራሱ የሆነ የኔ የሚለው ሰው ይኖረዋል ምናምን። እና ወንድና ሴት ብቻ ስለሆነ ተቃራኒ ነገር ማሰብ ምናምን፣ ወንድና ሴት ስለሆነች ተቃራኒ ነገር ማሰብ እንደኔ ተገቢ አይደለም ብዬ አስባለሁ። ብዙዎቻችሁ ማለት ነው፣ ሁላችሁንም ማለት አይደለም። እና በሰራሁት ቪዲዮ ላይ አሽቃባጭ ምናምን ያላችሁ ሰዎች አላችሁ። እኔ ለማሽቃበጥ ምናምን ፈልጌ ሳይሆን አሽቃባጭም ሆኜም ሳይሆን just ሁላችንም እንደ መልካችንም አስተሳሰባችንም ይለያያል። ያው እናንተ የምታስቡት ለምን ቲጂ አንቺ አላሰብሽውም አትበሉ። ምክንያቱም ሁላችንም እንደ መልካችንም አስተሳሰባችን ስለሚለያይ ነገሮችን የምናይበት መንገድ የሁላችንም ልክ እንደ መልካችን ስለሚለያይ ገባችሁ? ለምሳሌ የኔና የወንድሜ ሀሳብ ተቃራኒ ነው። የአንድ እናት ልጆች ብንሆንም ከአንድ ማህፀንም ብንወጣም ግን አስተሳሰባችን አመለካከታችን የተለያየ ነው። አይደለም እኛ የባዕዳ ልጆች የተለያዩ እናት ልጆች ስብስብ የሆንን ይቅርና ማለት ነው በአንድ እናት የእናት ሆድ እንኳን ዥንጉርጉር ነው። በአንድ እናት ሆድ ውስጥ እንኳን ወጥተን አስተሳሰባችን አንድ ሊሆን መንታ እንኳን ሆኖ አስተሳሰባቸው አንድ ላይሆን ይችላል። አይደለም ወንድም እህት ወይ ደግሞ እንደዚህ ይቅርና ማለት ነው። ስለዚህ ግዴታ ለምን እኔ ባሰብኩት ሀሳብ አታስቢም፣ ለምን እኛ ባሰብነው አልሄድሽም አትበሉም። በቃ እኔም ስሜቴን ነው የተናገርኩት፣ የኔ የመሰለኝን ነው የተናገርኩት። በቃ አዎ እናንተ ያሰባችሁት አይደለም። ስለዚህ ቲጂ አሽቃባጭ ነሽ ምናምን፣ እኔ እንጃ፣ እኔ ባህሪ እንደዚህ ማሽቃበጥ ምናምን እኔ እንጃ ባህሪ አይደለም። Just የተሰማኝን ነገር መናገር የምወድ ልጅ ነኝ። ስሜቴን የራሴን የሰውን አዳምጬ ምናምን አይደለም ማለት የሰውን ስሜት እጠብቃለሁ። የሰውን ስሜት መጉዳት እኔ በጭራሽ አልፈልግም። ስሜታችሁም እንዲጎዳ እንድትረበሹም ምናምንም እንድትከፉም አይደለም። ግን ያው የኔን ስሜት ነው የገለጽኩት እና አብዛኞቻችሁ በጣም ብዙ ነገሮችን ተናግራችኋል ምናምን፣ ግን ደስ እንዳላችሁ ገባችሁ እና ይህንን ይመስላል። በቃ በእርግጥ ብዙ ባወራ ደስ ይለኝ ነበር፣ ግን ከዚህ በላይ ባላወራ ይሻላል። የመጣሁበትም ርዕስ የነፂና የቸሩ ጉዳይ እንዲሁም የለምዬም ጉዳይ ስለሆነ ብዙ ባላወራባችሁ ይሻላል ማለት ነው። ጊዜያችሁ ሰጥታችሁኝ ስለምታዳመጡኝ አብራችሁኝ ስለምትሆኑ ሁላችሁንም ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።